السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለሁኝ አልሐምዱሊላህ። በመጀመሪያ የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ እላለሁ። የዓመቱ በደስታ በፍቅር ሳንሞት ሳንታመም ያድርሰን ሁላችንንም ማለት ነው። እናንተም ደግሞ አሚን በሉ። የዘንድሮ ደረስንበት የዓመቱ ሳይደርስበት የሚሞት ስንቱን አለ እና የዓመት ሰው ይበለን ማለት ነው። አሚን አሚን በሉ። ከመናገሬ በፊትም ደግሞ ላብርሽ እንኳን ደስ አለህ ሳልለው አላልፍም ማለት ነው። አብርሽ ቤት ገዛው ብሎ ሲያስተዋውቅ አይተናል ማለት ነው። ሁላችንም ያው ደስ ብሎናል። ያርግለት ያርግለት ነው የምንለው እንጂ ሌላ ምንም ነገር አንልም። የሰው ልጅ መቼም መጥፎ ነገር መመኘት የሴጣን ስራ ነው። ለሰው ልጅ ጥሩ ነገር ማሰብ ጥሩ ነው እላለሁ። እንዳፉ ያድርግለት ነው የምለው። እንደኔ እንደሌላችሁ እንደ ሌሎቹ አላቅም፣ እንደኔ ግን ያድርግለት ነው ምለው ማለት ነው። ለሰው ልጅ ጥሩ ማሰብ ጥሩ ነው። ለራሳችንም አላህ ጥሩ ነገር ያስብልናል ማለት ነው። በመጀመሪያ ከትላንትና ወዳ በሰራሁትን ቪዲዮ ላይ ብዙዎቻቸው ማን ነው የወንድ ልጅ ጠበቃ ያረገሽ፣ ሲቀጥል ደግሞ የሴት ልጅ ጠላት ነሽ ያላችሁኝ ብዙዎቻችሁ አላችሁ ማለት ነው። ለእናንተም ደግሞ መልስ አለኝ ማለት ነው። እና ስትገቡ ነባሮች like share አድርጉኝ፣ አይከፈልበትም። አዲሶች ደግሞ like subscribe አድርጉኝ። ብዙዎቻችሁ ትመጡና ዝም ብላችሁ comment አስቀምጣችሁ ትወጣላችሁ። ላትደምሩን subscribe ላታደርጉኝ አትምጡ ቤቴ ማለት ነው። ቤቴ እስከመጣችሁ ድረስ ደግሞ ዝም ብሎ ማየት ማዳመጥ ሳይሆን subscribe አድርጉኝ፣ like አድርጉኝ፣ comment ያው መጥፎ ነገር ሳይሆን ደስ የሚል comment አስቀምጡልኝ። Comment፣ like፣ subscribe እኔ ውስጤ ነው ማለት ነው። ሌላ እንኳን እኛ ምንም ነገር አንፈልግም ማለት ነው። ተመልካቾቼ እንዳልኳችሁም ከትላንትና ወዳ በሰራሁትን ቪዲዮ ላይ ሴት ልጅ ታረግዛለች፣ ትወልዳለች፣ ታስተምራለች ያሉኝ ልጆች አሉ። ለእነሱ ግዴታ መልስ መስጠት አለብኝ። እኔ ጋር ደግሞ አይቶ ማለፍ ሀራም ነው። ግዴታ ደግሞ መልስ መመለስ አለብኝ። መልስ ካልመለስኩ ራሴን በጣም ያመኛል። ግዴታ ደግሞ መልስ መመለስ አለብኝ። ማናችንም ብንሆን አንድ ሰው comment ካስቀመጠልን ወይም ደግሞ ከጠየቀን መመለስ ግድ ይለናል ማለት ነው። ግን ስድብ ከሆነ አለመመለስ፣ ስድብ ከሆነ አለመመለስ። ቤታችሁ መጥተው እንደውም ቤታችሁ መጥተው ቻናላችሁ ላይ በጣም የሚያስቀይም ስድብ ካስቀመጡላችሁ ሪሙቭ ማድረግ ትችላላችሁ። ገባችሁ አይደለም? ምክንያቱም እነዚህ ሰዎች እነሱም ተበላሽተው ሌላም ተመልካች እንዳያበላሹ የእነሱንን comment መጥፎ መጥፎ የሚያስቀምጡ ልጆች አሉ። መጥፎ መጥፎ የሚያስቀምጡትም ልጆች comment ኣቸው ምን ማድረግ አለባችሁ? ሪሙቭ ማድረግ አለባችሁ። ብዙ ልጆች ሪሙቭ ያደርጋሉ ታውቃላችሁ። ትላልቅ ዩቱበሮች ራሱ እንደዚህ አስቀያሚ የሆነ ስድብ ሲያስቀምጡ ሪሙቭ ያደርጋሉ። ምክንያቱም ሌላውም ይበላሻል። ሌላም ተከታይ የእነሱን comment አይቶ እንደዛ አይነት comment ይጽፋሉ ማለት ነው። ሌላ ቤትም ሲሄዱ እንደዛ አይነት comment ይጽፋሉ። እንደዛ አስቀያሚ የሆነ comment ማለት ነው። ስለዚህ ቤታችሁ ላይ ማንም ማንም ይሁን ያልሆነ comment ሲያስቀምጡላችሁ እናንተ መደለት ሪሙቭ ማድረግ አለባችሁ ማለት ነው። እና ደግሞ ወደ ወሬው ስቀጥል ማለት ነው እንዳልኳችሁም እኔ ያላልኩትም ተከታዮቼ ያልሆነ ነገር የጠየቃችሁኝ አላችሁ ማለት ነው። እኔ ያልኩትን ትታችሁ እኔ ያላልኩትን የጠየቃችሁኝ ልጆች አላችሁ። እኔ ሲቀጥል ሴት ልጅ አታረግዝም፣ አትወልድም፣ አታሳድግም፣ አታስተምርም አላልኩም። ካፌም አልወጣም ማለት ነው። መጀመሪያ ከመናገራችሁ በፊት ቪዲዮ በደንብ አድርጋችሁ ማዳመጥ አለባችሁ። ጫፉን ብቻ ሰምታችሁ ያልሆነ comment ማስቀመጥ የለባችሁም። እኔ ያልኩት እስኪ ከሚዲያ ከወንድ ከሴት ማን ነው ተሳዳቢ? ፍረዱ እናንተ። ሁላችንም ሚዲያ እንጠቀማለን፣ ሁላችንንም እናያለን፣ ሁላችንም እንዞራለን። ከፌስቡክ እስከ ቲክቶክ፣ ከቲክቶክ እስከ ዩቲዩብ፣ ከዩቲዩብ እስከ ኢንስታግራም ሁላችንንም እንመለከታለን። ሁላችንም እና ማን ነው እስኪ ከወንድ ከሴት የበለጠ ማን ነው ተሳዳቢ? እስኪ ፍረዱ። የኔ ቤተሰቦች በብዛት ሴት ናቸው። እስኪ ፍረዱ። ከወንድ ከሴት ማን ነው የበለጠ ተሳዳቢ? እኛ ሴቶች ነን እህቶቼ። እኔ የወንድ ልጅ ጠበቃ ነኝ አላልኩም። እኔም እኮ ሴት ነኝ። እኔም ሴትነቴን ጠልቼ አይደለም። ሴትነቴም ጠልቼ አይደለም። እኔ እንደ እውነቱ ነው ያወራሁት። ምክንያቱም አንዳንድ ሴቶች፣ አንዳንድ እህቶቼ ለራሳችሁ ክብር የሌላችሁ፣ ለሌላም ክብር የሌላችሁ ብዙዎቻችሁ አላችሁ። መጀመሪያ ግን ክብር ከራስ ይጀመራል። መጀመሪያ ክብር ከራስ ይጀምራል፣ ከዛ ይቀጥላል። እኛ ራሳችን ክብር ከሌለን ማንንም አያከብረንም። ግን ራሳችን ክብር ካለን ማንም ማንም ያከብረናል ማለት ነው። እኛ ሰዎች ሚዲያ የምንጠቀም ወይም ደግሞ ሚዲያ የምንከታተል ሰዎች እንደምታውቁ ጥሩም ነገር መጥፎም ነገር ብዙ ነገር ያው ትለምዳላችሁ ማለት ነው። ከስድብም እስከ ዘረኝነት፣ ከዘረኝነትም ደግሞ እስከ ሃይማኖት ስድብ ብዙ ነገር እንሰማለን ማለት ነው። ያላወቅንም ብዙ ነገር ያስተምሩናል ማለት ነው። ስለዚህ እኔ ያልኳችሁ የእኔ ተከታዮች ሴት ልጅ አታረግዝም፣ አትወልድም፣ አታስተምር ሳይሆን እኛ ዛሬ ላይ የመዳም ዋይፋ ወይም ደግሞ የመዳም መብራት ተመችቶን ሰው ላይ ምራቅ ምንተፋ ከሆነ፣ ሰውንም ደግሞ ዝቅዝቅ አድርገን የምንሰድብ ከሆነ፣ ነገ ዞረን ደግሞ ሀገራችን ስንገባ ባለትዳር ስንሆን በዛ ሰው የለመድንን ስድብ ባላችን ጋር አያኑረንም ብዬ ነው የተናገርኩ እንጂ እኔ የወንድ ጠበቃ ነኝ አላልኩም። ዛሬ ላይ ሚዲያ ላይ ወጥተን ማንም ማንም ጋር ምራቅ ተፍተን ነገ ግን ዞረን ትዳር ስንይዝ ከትዳራችን እንዳይለያየን ነው ያልኩ እንጂ ሌላ ነገር ያልኩ ነገር የለውም ማለት ነው። እና እናያለን። ለምሳሌ እኔ እናንተም ማንነታችሁን አላቅም። እናንተም ኢትዮጵያዊ ናችሁ፣ እኔም ኢትዮጵያዊ ነኝ። ያገናኘን social media ነው። እዚህ ጋር እኔ ለምሳሌ እኔ አገሬ ላይ ስኖር ኢትዮጵያ ውስጥ ብዙ ነገር አያለሁ። ምክንያቱም ብዙ ልጆች እንደምታውቁ ሶስት ልጅ አራት ልጅ ወልደው የሚለያዩ ሰዎች አሉ። ይሄ የማን ችግር ነው? የወላጅ አባትና የወላጅ እናት መሀል ላይ ማን ነው የሚሰቃየው? ልጆችን። ይሄ ሁለታቸው ሳይስማሙ ቀርተው መሀል ላይ ማን ይንገላታል? ልጆቹን ማለት ነው። ስለዚህ በብዛት በብዛት ከትዳራቸው የሚፋቱ አንደኛ ሴት ልጅ ምላሷ የሚረዝም ከሆነ፣ ወንዶች እንደኛ ሰብር የላቸውም። እንደውም እኛ እንሻላለን፣ ሰብር አለን። ወንዶች እንደኛ ሰብርተኛ አይደሉም። የሆነ ነገር ብትናገሩ ወይም ደግሞ የሆነ ነገር ብላችሁ ብትሳደቡ ታውቃላችሁ ምን እንደሚከተላችሁ ማለት ነው። ስለዚህ እኔ ያልኳችሁ ወንድ ልጅ አይሳደብም አይማታም ማለት አይደለም። ግን መጀመሪያ ክብር ከራስ ይጀመራል። ራሳችንን እናስከብር። እነዚህ ሰዎች ስድብ ከለመድን ነገ ግን ባለትዳር ሆነን የባላችንን እንዳንሰድበው ለቤተሰቦቻችንም ደግሞ እንዳንሰድብ ጥንቃቄ እናድርግ ነው ያልኳችሁ እንጂ ሴት ልጅ አትወልድም፣ አታረግዝም፣ አታስተምርም አላልኩም። እሺ፣ እዛ ውስጥ ስንገባ ደግሞ አሁን ብዙዎቻችሁ ሴት ልጅ ታረግዛለች፣ ትወልዳለች፣ ታስተምራለች ያላችሁኝ ማለት ነው። እዚህ ጋር ግዴታችን ነው እህቶቼ፣ እስከ ወለዳችሁ ድረስ ልጃችሁ ራሱ እስከሚችል ድረስ ማልበስ፣ ማብላት፣ ማጠጣት ይሄ የራሳችን ችግር ነው።
ምክንያቱም ራሱ እስከሚችል ድረስ ያ የወለድን ልጅ ሀቁ መውጣት ግድ ይለናል ማለት ነው። አለዛ ደግሞ ያ ልጅ መወለድ የለበትም። ያ ልጅም ደግሞ ሲወለድ ታውቃላችሁ፣ ሴት ልጅ ዝም ብላ አይደለም የምታረግዘው። ሴት ልጅ ዝም ብላ አይደለም የምታረግዘው። ሴት ልጅ ለወንድ ልጅ ሰተሹ ነው የምታረግዢ። ለምሳሌ አሁን ብዙዎቻችሁ ወንድ ልጅ የምታንቋሽሹ አላችሁ። ወንድ ልጅ ከሴት ተፈጠረ የምትሉኝ እህቶቼ፣ ወንድ ልጅ ከሴት ነው የተፈጠረ የምትሉ ለእናንተ ነው መልስ እመልስላችሁ ማለት ነው። እሺ፣ ወንድ ልጅም እኮ ከሴት ቢፈጠር ሴት ልጅም እኮ አለ ወንድ አላረገዘችም። እዚህ ጋር እህቶች አትሳሰቱ። አሁን ይሄን አስተያየት የሰጣችሁን እኔ ያልተናገርኩት አስተያየት ነው የሰጣችሁኝ ማለት ነው። እዚህ ጋር አሁን እናንተ ያላችሁ ሴት ልጅ ታሳድጋለች፣ ታስተምራለች፣ ታረግዛለች ያላችሁ፣ ሴት ልጅም እኮ ስታረግዝ ዝም ብላ አይደለም። ሴት ልጅ ዝም ብላ የምታረግዝ ከሆነ ለምን ሁላችንም አናረግዝም? ግን ወንድ ልጅ ከሴትም ቢፈጠርም ሴት ልጅም ደግሞ አለ ወንድ ማርገዝ መውለድ አትችልም። ስለዚህ እዚህ ጋር ወንድ ልጅ ከሴት ተፈጠረና መሰደብ አለበት? ነውር ነው። እኔ እንጃ አንዳንዶቻችሁ ራሳችሁ ቤት እንዴት እንዳደርጋችሁ እንደምትኖሩ እኔ አላቅም፣ እኔ አላቅም። እውነቴ ነው የምላችሁ። አሁን አንዳንዶቻችሁ ቪዲዮ ስትሰሩ በቃ ለወንድ ልጅ ያላችሁ አመለካከት፣ ለቤተሰቦቻችሁ ያላችሁ አመለካከት ሲታይ እውነቴ ነው በጣም ነው የምታስጠሉ ማለት ነው። ስለዚህ ወንድ ልጅ ከሴትም ቢፈጠር መሰደብ የለበትም። እውነቴ ነው የምላችሁ። አሁን ለምሳሌ እንደዚህ ምላሳችሁ የረዘመ እህቶቼ አያችሁ አይደለም? ነገም እኮ ትዳራችሁ ብትይዙ ለባሎቻችሁ እንደዛ ነው የምትሉት። ከፍ ዘቅ አድርጋችሁ ትሰድቡታላችሁ ማለት ነው። በመጨረሻ ምን ይፈጠራል? ትዳር ይበታተናል ማለት ነው። ከዛስ የወለዱ ልጆች ይሰቃያሉ ማለት ነው። አይታችኋል አይደለም? ስለዚህ እኔ ያልኳችሁ ለወንድ ልጅ ዝም ብለን መስደብ የለ። አሁን አብርሽ ሁላችሁም እንደምታውቁ እኔ ሁሌም እላችኋለሁ፣ ሁሌም እናገራለሁ። አብርሽ ከስድብ ጽድት ያለ ልጅ ነው። ሰው አይነካም። የሃይማኖት ችግር የለበትም። የፖለቲካ ችግር የለበትም። ግን ዝም ብለው ይሰድቡታል። ሰው እኮ አንድ ነገር ልንገራችሁ፣ እኛ ሰዎች ሰው ሰራሽ አይደለንም። ሰው ሰራሽ አይደለንም። አላህ ነው እኮ የፈጠረን። አላህ በፈጠረን መልካችን ላይ እናንተ እንዲህ ናችሁ፣ እንዲህ ናችሁ፣ እንዲህ ናችሁ፣ እንዲህ ናችሁ ማለት አንችልም። እዚህ ጋር ከማን ጋር ነው የምንጣለው? ከአላህ ጋር ማለት ነው። ሰው እንደምታውቁ በተለይ አሁን እኛ ኢትዮጵያውያኖች ቅልቅል ነን። ጥቁር አለ፣ ነጭ አለ፣ ቀይ አለ፣ በቃ አለ፣ ብዙ አይነት ብዙ አይነት መልክ አለ። ለምሳሌ ከሰል የሚመስሉ ሰዎች አሉ። ከሰል የማያውቅ የለም። ከሰል ጥቁረቱን አይታችሁታል አይደለም? ከሰል ማለት ነው። እንደዛ የሚመስሉ ሰዎች አሉ። እነዚህ ሰዎች ማን ነው የፈጠራቸው? እነዚህ ሰዎች ማን ነው የፈጠራቸው? እኛ ሰዎች ነው የፈጠረን? አይደለም፣ አላህ ነው የፈጠራቸው። ስለዚህ አንዳንዶቻችሁ በቃ የምትሳደቡትን ስድብ ልክ ሰው እንደፈጠራቸው፣ ሰው እንደ ጭቃ አብክቶ እንደሰራቸው እንደዛ ይመስላችኋል መሰለኝ። በቃ የምትሳደቡትን ስድብ ሲታይ እውነቴ ነው በጣም ነው የምታስጠሉ ማለት ነው። እዚህ ጋር ይብላኝ ለእናንተ ለተሳዳቢዎች፣ እኛ እኮ አያገባንም፣ እኛ አያገባንም። ምክንያቱም እኛ ከእናንተ ጋር አንኖርም፣ ጎረቤት አይደለንም፣ አንድ ሰፈር አይደለንም። እኔና እናንተ የምንተዋወቅ በሚዲያ ነው እንጂ የእናንተ ማንነት እኔ አላቅም፣ የእኔ ማንነት እናንተ አታውቁም። ስለዚህ እዚህ ጋር ማናችንም ሚዲያ እስከተጠቀምን ድረስ ለሰው ልጅ ጥሩ ነገር ማስተማር፣ ጥሩ ነገር መስራት አለባቸው እንጂ ስድብ፣ ዘረኝነት፣ ሃይማኖት ማንቋሸሽ በጣም ያስጠላል። እውነቴ ነው የምላችሁ፣ በጣም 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 ያስጠላል ማለት ነው። እና እህቶቼ አሁን ብዙዎቻችሁ እኔ አሁን ሁሌም ለወንድ ልጅ የምደግፈው ለምን እንደሆነ ታውቃላችሁ? ለወንድ ልጅ የምደግፈው ወንዶቹ እኛ ጋር አይደርሱብንም። ለምሳሌ አንድ ልጅ ታፈቅራለች። ካፈቀረች በኋላ ወደድኩህ፣ ልቤ ልስጥህ፣ ስጋዬ ልስጥህ፣ ከንፈሬ ልስጥህ ትለዋለች።
ከዛም በኋላ ደግሞ እሱ ኢትዮጵያ እያለ እሷ አረብ ሀገር እየሰራች በየወር ብር ትልካለች። ላኪልኝ እንኳን ሳይላት በራሷ እጅ አውጥታ ትሰጠዋለች። እሱ ደግሞ እንደምታውቁ ያው ኢትዮጵያ ውስጥ ምን ይስራ ምን ያድርግ ምንም የሚታወቅ ነገር የለም። ለምን ማንም ያየው ሰው የለም። እሱ ግን ከማንም ማንም ሴት አንዴ ሲጋራ እያጨሰበት፣ አንዴ ደግሞ ጫት እያኘከበት፣ አንዴ ደግሞ ቡና እየጠጣበት ያንን ብር ያጠፋዋል ማለት ነው። እሱ ግን ምን ይላል? እኔ እኮ ቤት እያሰራሁበት ነው። እኔ እኮ ሞተር ሳይክል ልገዛ ነው። እኛ ጎጆዋችን እኮ እያመቻቸሁ ነው። ምንም ነገር እንዳታስቢ ይላታል። እሱ ግን ከአስሩ ሴት እየጨፈረበት፣ እንደምታውቀው ኢትዮጵያ ውስጥ በአሁን ሰዓት ጫት የማይቅም አንድ የለም። እስኪ አለ የምትሉኝ ካላችሁ እስኪ ተናገሩ። ኢትዮጵያ ውስጥ ጫት የማይቅም ሲጋራ የማያጨስ አንድ የለም። በቃ 15 ዓመት 13 ዓመት ከሆናቸው በኋላ ጫት ይለምዳሉ፣ ሲጋራ ይለምዳሉ፣ ብዙ ብዙ ሱሶች ይለምዳሉ ማለት ነው። ስለዚህ እናንተ ደግሞ አለባበሱን ካማራችሁ፣ ከንፈሩን ካማራችሁ፣ ቁመቱን ካማራችሁ ከዛ ልጅ ጋር ትጀናጀናላችሁ ማለት ነው። ከዛም እሱን ጅል ሆኖ እዛ ይቀራል፣ እናንተም እዚህ ጅል ሆናችሁ ትቀራላችሁ። ገባችሁ አይደለም? ስለዚህ እኛ ወንዶች፣ እኛ ሴቶች ለወንድ ልጅ ፊት ካልሰጠን፣ ለወንድ ልጅ account ስጠኝና ብር ልላክልህ ካላልን ወንድ ልጅ እኛ ጋር ሊደርስ በጭራሽ አይሆንም ማለት ነው። ምክንያቱም ለምሳሌ እኛም አለን፣ ወንድ እኛ ፈልገን ይመጣል እንጂ ካልፈለግን አይመጣም። በስልካችን እንኳን ቢመጣ፣ በፌስቡክ ቢመጣ፣ በሜሴንጀር ቢመጣ፣ በቴሌግራም፣ በዋትሳፕ እንኳን ቢመጣባችሁ block ማድረግ ትችላላችሁ። አሁን ጊዜው ተሻሽለዋል። እውነቴ ነው የምላችሁ፣ ጊዜው ተሻሽለዋል። አንድ ሰው የሚያስቸግራችሁ ሰው ካለ በ block ማባረር ትችላላችሁ። Block ካደረጋችሁ ድጋሚ እናንተ ጋር መምጣት አይችልም። ግን እናንተ በራሳችሁ እጅ አውጥታችሁ ትሰጡና ከዛም ደግሞ ወንድ ልጅ ብር ይበላኝ፣ ከዛ ስድብ ይቀጥላል። ወንድ ልጅ ብር ይበላኝ፣ ከዛስ መሳደብ ይቀጥላል። ከዛም እንዲህ ምንም ስድብ እኮ ምንም ጥቅም የለውም። ለምሳሌ አንድ ሰው ቢሳደቡ የዛ ሰው መልኩ፣ ቁመታው ወይም ደግሞ አይሞትም። የበለጠ እኛ ነው የምንጎዳው ማለት ነው። ለምሳሌ አረብ ቤት ስንሰራ ታውቃላችሁ፣ ያ የወር ደሞዛችን እንዴት እንዳርገን እንደምንቀበል ታውቃላችሁ። ላባችን ጠብ አድርገን፣ ተሰድበን፣ እንቅልፍ አጥተን፣ እረፍት አጥተን ነው ያንን ደሞዝ የሚሰጠን ማለት ነው። እንደዛ ሆነን አግኝተን ሲሰጠን ለማንም ማንም ዱርዬ እንሰጣለን። ከዛስ በላኝ፣ ከዳኝ፣ ከዛስ ስልኩን አጥፍቶ ቁጭ አለ፣ ከዛስ block አረገኝ፣ ከዛስ ወገኖቼ ድረሱልኝ፣ ሚዲያ ላይ መታችሁ መለመን ትቀጥላላችሁ ማለት ነው። ስለዚህ እኔ ሁሌም ለወንዶች ምደግፋቸው ወንዶች በራሳችን እጅ ኑ እንላቸውና ከዛም ወንዶችን መስደብ አስፈላጊ አይደለም። እስኪ እንደዛ ከሆነ ለምን እኛ ጋር አይመጡም? ለምን አይመጡም? ለምሳሌ እኔ አሁን ለምሳሌ አንድ ወንድ ቢመጣ ባዋራው አዎ ይቀጥላል ወሬው ማለት ነው። ካዋራሁት ብር ላኪልኝ ምናምን ማለቱ አይቀርም። ግን ያ ልጅ ጸባዩን ስለማውቀው በአጭሩ ምን አደርገዋለሁ? Block አደርገዋለሁ፣ አጠፋዋለሁ ማለት ነው። ከዛ ምን አገኛለሁ? ሰላም አገኛለሁ ማለት ነው። አለዛ ግን ያ ልጅ እወድሻለሁ እያለኝ እንደ ሕፃን ልጅ የሚያባብለኝ ከሆነ አይታችኋል አይደለም? ልባችሁ ይሰረቃል ማለት ነው። በዛ ሰዓት ደግሞ ቸገረኝ እስኪ ለካርዴ ምናምን ምናምን እያለ አንድ ሁለት እያለን እንሰጠዋለን ማለት ነው። መጨረሻችን ደግሞ ምን እንሆናለን? ራቆታችን እንሄዳለን ማለት ነው። ስለዚህ ተከታዮቼ እኔ የወንድ ደጋፊ አይደለሁም። ወንዶችም ልክ ናቸው ማለት አይደለም። ግን እኛ ሴቶች ጥንቃቄ ማድረግ አለብን። ጥንቃቄ ማድረግ አለብን። መሳደብ የለብንም። ገባችሁ አይደለም? በብዛት የምንሳደበው እኛ ሴቶች ነን። ወንድን ዝቅ ከፍ አድርገን የምንሳደበው እኛ ነን።
ትላልቅ ሰዎች፣ ኡስታዝ የተባሉ አስተማሪዎች፣ እውቀት ያላቸው ሰዎች ራሱ ገብታችሁ የምትሳደቡ የሙስሊም ልጆች ናቸው። እውነቴ ነው የምላችሁ፣ የሙስሊም ልጆች ናቸው። ስለዚህ እኔ ያልኳችሁ አንሳደብ ነው፣ አላህን አንፍራው ነው። ወንድ ልጅን ከፍ ዝቅ አድርገን አንሳደብ ነው የምላችሁ። ለማንኛውም ተመልካቾቼ አዲሶች subscribe አድርጉኝ፣ ነባሮች ደግሞ like እና comment አድርጉኝ። አብረን እንደግ እላችኋለሁ። ድመቷን መጣችብኝ እና ሰላም ልበላቸው እያለች ነው። ሰላም በልዋት እያልኳት ነው። ስወዳት ከልቤ ድመቷን ማለት ነው። ስለዚህ ተመልካቾቼ ሰው ያላለ ነገር አትበሉ። መሳደብ ጥሩ አይደለም። ክብር ከራስ ይጀምራል። እኛ ራሳችን ክብራችን የምናስከብር ከሆነ ማንንም አይደርስብን። ግን እኛ የምንሳደብ ከሆነ፣ ሰውን የምናንቋሽሽ ከሆነ ነገ እኛ ራሳችን እራቆታችን እንሄዳለን ማለት ነው። የሰው መሳቀያ እንሆናለን ማለት ነው። ለምን በትዳር ይዛችሁ በትዳራችሁ ካልኖራችሁ፣ ከቤተሰብ ጋር ካልኖራችሁ፣ ጸባይ ከሌለን ይሄ ለእኛ በጣም አስጊ ነው ማለት ነው። እውነቴ ነው የምላችሁ። ስለዚህ ለማንኛውም አብቅቻለሁ ተመልካቾቼ። ለእኔ ለዚያዳ like፣ subscribe፣ share አድርጉኝ፣ እኔም አሳድጉኝ እላችኋለሁ። ለማንኛውም አብርሽና ሩታ እንኳን ደስ አላችሁ እላለሁ። እንደውም ያርግላቸው ነው እምላቸው ማለት ነው። ያርግላቸው፣ አሚን በሉ፣ ያርግላቸው፣ ምኞታቸው አላህ ይስጣቸው ማለት ነው። የሰው ልጅ መቼም ጥሩ ነገር ሲያስብ እኛ ደግሞ መጥፎ ነገር ማሰብ የለብንም ማለት ነው። በሌላ ቪዲዮ እስከምንገናኝ እናንተም ሰላም ሁኑልኝ፣ እኔም ሰላም ልሁን። ለማንኛውም ድመቴም ደግሞ በሏት፣ ብዙ ነበሩ ደግሞ። እኔማ እንደውም ደስ ብሎኛል። ሌላ ሌላ ቦታ እየተወሰዱ ነው ማለት ነው። በጣም አስቸጋሪ ናቸው ማለት ነው።